ሸገር ኤፍኤም 102.1 ሬዲዮ ላይ ነው ያለነው። እንዳልክና ማህደር በሸገር ዝግጅታችን ነው የምትከታተሉት አድማጮቻችን። እስከ 12 ሰዓት ድረስ አብረንን በ27 54 54 ላይ በርካታ ሀሳቦቻችሁ እየመጡ ነው። ከልብ እናመሰግናለን። ተዋበች ደቡብ አፍሪካ፣ ከደቡብ አፍሪካ ነው የምታደምጠን። የጠየቀችን ጥያቄ አለ። እርሱን እሺ ፈልገን ለመግለጽ እንሞክራለን። ምንም ችግር የለም። ወይንሸት፣ ሰላም፣ ቢኒ እና የተወሰኑ ሌሎች አድማጮችም በቴዲ አፍሮ የቢልቦርድ የሙዚቃ ስኬቱን በተመለከተ በዚህ በዓለም የሙዚቃ የቢልቦርድ ሰንጠረዥ ላይ አንደኛ በመሆኑ ምክንያት የቴዲ አፍሮ ሙዚቃ እንኳን ደስ ያለ የሚል ሀሳባቸውን የገለጹት ብሩክ፣ ማህሌት፣ እንዬ፣ እስራኤል፣ ቹቹ፣ ጸገነትና ለምለም፣ በተለይ ጸገነትና ለምለም ከሀዘኑ ጋር በተገናኘ ያነሳ ነው ላይ ሀሳብ ነው የጨመሩልን። ልክ የራሱ ጊዜ ያለው እና እዛ ጊዜ ላይ እስከምትደርስ ድረስ አንዳንዴ እንደውም በጣም የሚያናድድ ስሜት ውስጥ ይከታል። ሰው አንተን ለመርዳት አንተን ለማጽናናት እየመጣ እየሆነ እሱን እያወክም ጭምር ግን ምናልባት ከዛ ከጊዜው ጋር ስላልተገጣጠመ ሊሆን ይችላል እንዳውም ትበሳጫለህ የሚባሉ ነገሮች ስለማታውቃቸው አይደለም። አይ በቃ ይሄ እንደዚህ እኮ አይደለም፣ ይሄ እንደዚህ እኮ አይደለም እየተባለ ሲነገር እንዳውም ጭራሽ ሆድ ይብስሃል እና
አዎ። ምን ማለት እንዳለብንም ብዙዎቻችን ስለማናቅ፣ ስለምንፈራ፣ ግራ ስለሚገባን አንዳንዴ ትንሽ የማይሆኑ የማይባሉ ነገሮችን ዘብረቅ እናደርጋለን። አዎ፣ ያኛው ሰው ከሀዘን ከማውጣት ይልቅ ይበልጥ
አንዱ እና በጣም አታካቹ ነገር ከዚህ በፊትም ያነሳ ነው ይመስለኛል። ህመምም ላይ ሀዘንም ላይ ሰዎችን የምንጠይቅበት መንገድ ያንን ሰው ከዛ ሰው ጋር ስንገናኝ ምናልባት ይህንን ጥያቄ ለ50 ለ60 ጊዜ የሰማውን ጥያቄ ነው ደጋግመን ደጋግመን የምንጠይቀው።
አዎ።
ለምሳሌ በሀዘን ያጣውን ሰው ምን ሆኖ ነበር? ለምሳሌ ታሞ ነበር ወይ?
እም፣ እም፣
እንደው እኛ እኮ አልሰማንም ሲባል ይሄንን ጥያቄ ምናልባት ለስንተኛ ጊዜ ይሆናል እየሰማው እና እሱን እያንዳንዱን ነገር እየዘረዘረ እየዘረዘረ ሲሄድ እንግዲህ አሁን እኛ እንዲረሳው፣ እንዲጽናና፣ ከዛ ስሜቱ እንዲወጣ ነው ለማድረግ እየሞከርን ያለ ነው። ይህንን ግን እየገለጸልን በሄደ ቁጥር ያ ሰው ተመልሶ እዛ ስሜት ውስጥ ነው የሚገባው፣ ሁኔታዎቹን ያስታውሳል።
እም፣
አዎ።
አንድ ጊዜ አሁን እንደውም ማስታውሰው የህፃናት ልጆች ከ7 ዓመት እና ከ7 ዓመት በታች እድሜ ላይ የሚገኙ ልጆች ነው። እናትየው በድንገተኛ አደጋ ነው ህይወቷ ያለፈው። አባት ብቻውን ነው የቀረው እና ሰዎች ለማጽናናት አባትየውን ሲያወሩት እንዴት ነው ምን ተፈጠረ ብለው የእሱን ታሪክ የእናትየውን ታሪክ ይጠይቁታል። እሱን በዝርዝር ያስረዳል። አሁን ልጆቹስ እንዴት ናቸው? ልጆቹስ እንዴት ቻሉት? የሚለውን ጥያቄ ስትጠይቂ ለዚህ ሰው ምንድን ነው ሊሰማው የሚችለው ለአባትየው?
እም፣
ይሄ አሁን ይሄንን የሚያደርገው ሰው እያጽናናው ነው፣ አስቦት አይደለም። ግን ይሄ እንደውም በጣም ሀዘኑን ይቆሰቁሰዋል እንጂ ይሄ ለሌላም ሰው እንኳን ለማን ዝም ብሎ እንኳን ለሚያስብ ሰው 7 ዓመት እና ከዛ በታች እድሜ ላይ የሚገኙ ህፃናት እናታቸውን አጥተው ከዚህ በኋላ የሚኖረውን ህይወት ምኑን ከምን እንደሚያደርገው እኮ አባትየው ገና ሲያስበው ራሱ በቃ ሰማይ ምድር ድፍት የሚልበት ጊዜ ነው።
አዎ፣ አዎ፣ እም፣ እም፣ እም፣
ይህንን ጥያቄ ግን እኛ መልሰን ስንጠይቀው እንዴት አድርገን ያጽናነዋል ይሄ ሀሳብ? አንዳንዴ አሁን ቅድም የምንለውንም ነገር ምናልባት ስለማናስተውለው ነው ስትይ ፌቨን፣ እንደዚህ ያሉ ነገሮች ብዙ ሰዎች የሚያጋጥማቸው ይመስለኛል።
አዎ፣ አናውቀውም።
ህመምም ላይ ያለ ሰው በተመሳሳይ ሁኔታ ነው።
አዎ፣
ልንጠይቀው ስንሄድ እንዴት ነው? ምን ተሰማ?
አዎ።
እንዴት ጀመረ? ምን በልተህ ነበር?
አዎ።
እነዚህ በጣም የተለመዱት ጥያቄዎች ከኛ በፊት ለመጣው ለስንት ሰው መልሶታል። በዛ ሰዓት ላይ ደግሞ ብዙ አቅም የለም። እንደውም አቅሙን የተገኘችውን ትንሽ አቅም ሰብስቦ ማጠንከር በሚገባበት ሰዓት ለመጣው ሰው ሁሉ በጤነኛ በሆንሽበትም ሰዓት እንኳን አንድ አይነት ነገር በተደጋጋሚ ስትገልጪው የሆነ
አዎ።
እም፣
የሚያደክምም የሚያሰለችም ነገር አለው። በዛ ሰዓት ሲሆን ደግሞ የበለጠ ይጨምራልና ብዙ ጊዜ ምናልባት ወይ ትኩረት አንሰጠውም ወይም አናስተውለውም መሰለኝና እንዳውም ይሄ ጥሩ የሚባሉ ከዚህ በፊት ምናልባት ያነሳሁት ይመስለኛል የአንዳንድ ሰፈር ልጆች አሉ ይህን የሚችሉበት የሀዘን ቤት ይሄ አሁን ካርታ ምናምንም ሲጫወቱ
እም፣
አዎ።
ጨዋታ ሌላ በቃ የሰፈር ሰው በጓደኞች መካከል የተፈጠሩ ታሪኮችን ያነሳሉ። ይሄ መቀላለድ፣ መተራረብ፣ እነዚህ ነገሮችን ሲሰሙ ሌሎች ሰዎች ሲጫወቱ ሀዘንተኛውን ከበውት በተወሰነ ደረጃ ከዛ ስሜት ወጥቶ ወደ ሌላ ነገር እንደው ለትንሽ ደቂቃም ቢሆን ሀሳቡን እንዲረሳ፣ ሌላ ነገር ላይ ትኩረቱን እንዲያደርግ እድል ይሰጣል።
አዎ
ወደ ሌላ ጨዋታ ይወስዱታል። የምናነሳው ነገር ግን ከራሱ ነገር ጋር የተገናኘ ከሆነ ወዴትም ፈቅ የሚያደርገው አይመስለኝም።
እሱ ነገር በሁለት መልኩ ነው የሚጠቅመው የሚመስለኝ። አንደኛው ሳታውቀው መግባት ትጀምራለህ፣ መጫወት፣ ፈገግ ማለት ልትጀምር ትችላለህ። በሌላ በኩል ደግሞ በቃ ዓለም እኮ ቀጥሏል፣ ይኸው እየተጫወቱ ነው ሌሎቹ። ይሄ የምትቀበልበትን ነገሩን እንድትቀበለው የምትሆንበትን ጊዜ እሱን ሊያፈጥንልህ ይችላል። ምናልባት
አዎ
በቃ ዓለም አልተገለባበጠም፣ ከባድ ሆኖብኛል፣ ግን ሌሎችም ጋር ሲሆን የነበረው ነው የሚለውን ስሜት ሰዎች ከሚነግሩ ይሄ ይሆናል እኮ ፊትና ኋላ ነን እያለ ሰው ከሚነግርህ፣ እየደጋገመ ከሚነግርህ ራስ በማየት ሰዎች እየሆኑ ያሉትን ጓደኞችህን ሊያጽናኑህን መጥተው ሌላ ጨዋታ ውስጥ የገቡ ሰዎችን ስታይ ምናልባት የምትቀበልበትን ነገር ያፈጥነው ይሆናል።
አዎ
በቃ ሆኗል የሚለውን
አዎ
ያው ምንም እንኳን በዛውም ልክ እንኳን ቅድም ያነሳውም ስሜት ሊፈጠር ቢችልም፣
የህይወት ይቀጥላል ቢችልም። አዎ
አዎ
የጥፋተኝነቱ ስሜት ሊፈጠር ቢችልም ልክ ነህ፣ በመጠኑም ቢሆን ያቀለዋል።
አዎ አዎ።
አንድ ጥሩ ብዬ የማስበው እንዲህ ሀዘን ቤት ስንሄድና ሰዎችን ለማጽናናትም ሆነ ለመጠየቅ ስንሄድ ከዚህ በፊት ሀዘን ላይ የነበሩ ሰዎችን መጠየቅ፣ ምን ስትባይ ነበር በጣም ውስጥሽ ያዘነው ወይ የተናደድሽው ወይም የሰለቸሽ፣ አሁን አንተ ያነሳቸውን ጥያቄዎች ሊነግሩን ይችላሉ። በተቃራኒው ደግሞ ምን አይነት ምክሮች ወይም ደግሞ ምን አይነት ነገሮች ነበረ ከዚህ ሀዘንሽ እንድትጽናኝ ወይም እንድትወጪ ወይም እንደው ሀዘንሽን ረገብ እንዲልልሽ ያደረጉት ምን ምን አይነት ናቸው ብለን ብንጠይቅ ከነሱ ጥሩ ጥሩ ምክርን ማግኘት እንችላለን ብዬ አስባለሁ።
እም፣
ምክንያቱም በዛ ቦታ ላይ ስለነበሩ ውይ እኔ የሰለቸኝ እና የታከተኝ እንዲህ እንዲህ አይነት ጥያቄዎችና እንዲህ እንዲህ አይነት ምክሮች፣ አሁን ለአንዳንድ ሰዎች በቃ ወዲያው ወደ አፋችን ላይ የሚመጣው አባባል አለ። ምንም ባናምንበትም እንኳን ምንላቸው አባባሎች አሉ። ለበጎ ነው፣ ይሄም ያልፋል፣ እንዲህ እንዲህ እንዲህ
ይህም ያልፋል።
እም፣
የሚሉት ነገሮች ሰምተው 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 እንኳን ሊያጽናናቸው በጣም ሊያበሳጫቸው ይችላል። እና ግን እነዛን ሰዎች ከጠየቅናቸው ከዚህ ቀጥሎ ሌሎች ወዳጆቻችን፣ ሌሎች ቤተሰቦቻችን የራሳቸውን ሰው ደግሞ ሲያጡ የእነሱን ምክር ተቀብለን መንትን ማለት እንችላለን፣ ያንን መተግበር እንችላለን ብዬ አስባለሁ። እና እኔ ከሰማኋቸው ለምሳሌ እኔ ምክር ረጅም የሆነ በቃ እንደ ስብከት ነገሮች ነገር አያጽናናኝም ነበር የሚሉ ሰዎች ነበሩ። በጣም በቃ ይረዳኝ የነበረው እጄን ይዘውኝ እንደሚወዱኝ ሲነግሩኝ ወይም ደግሞ በፈጣሪ የሚያምኑ ሰዎችም ደግሞ ከሆኑ እንደሚጸልዩልኝ፣ በቃ አይዞሽ እያሰብኩሽ ነው፣ እየጸለይኩልሽ ነው፣ እወድሻለሁ፣ ከጎንሽ ነኝ፣ አጠገብሽ ነኝ። ሌሎቹን ጂኒ ጃንካዎቹን ትተናቸው እንዲህ እንዲህ ስባል እጽና በጣም ይረዳኝ ነበረ። ከዛ ደግሞ በተግባር በቃ ዛሬ አንቺ አረፍ በይ እኔ ልጆቹን ትምህርት ቤት ወስድልሻለሁ፣ ወይ ደግሞ ዛሬ አንቺ ቁጭ በይ እኔ ምግብ እሰራልሻለሁ። በተግባር የሚገለጹ እንትኖች ማለት ነው። በተለይ በተለይ ደግሞ ይሄ ሀዘኑ እንዳለ ወጥቶ ያካበቡን ሰዎች እንዳለ ያው በሆነ ሰዓት ላይ ሁሉም ወደ የራሱ ህይወት ይመለሳል። የሆነች ወቅት አለች፣ ብቻችንን የምንቀርባት ወቅት አለች። በዛ ሰዓት ላይ በተግባር የሚገለጽ ፍቅርና መጽናናት ሰዎችን የበለጠ እንደሚረዳቸው በተለያዩ አጋጣሚዎች ሰምቼ አውቃለሁና ይህንን መጠየቅ
የቅድም ስትዩ አንዳንዶቹ ነገሮች ሳናስባቸው የምንላቸው ነገሮች የሚሰማው ሰው እሱ ትኩረት ሰጥቶት እየሰማው ከሆነ ከማጽናናት ይልቅ እንዳውም በጣም ልብ የሚያደማ ይሆናል።
በደንብ በደንብ
አንዱ ለምሳሌ ይሄ ብዙ ቦታ እንጠቀመዋለን። ሰዎች የሆነ ችግርም ሲገጥማቸው የከፋ ደግሞ ከሆነና በጣም የሚወዱትን ሰው እንደዚህ አሁን በሀዘን ሲለያቸው ሲያጡት፣ በሞት ሲያጡት ሁሉም ለበጎ ነው የሚል ነገር አስበው ነው የሚሆን ሳናስበው እንላለን።
እም፣
አዎ
እንግዲህ በአንዳንድ እንግዲህ መንፈሳዊ አስተምሮች ውስጥ የሚሰጡ ሌሎች ራሱን የቻለ ትንታኔዎች ሊኖሩት ይችላሉ።
እም፣
ያንን የሚያስቀምጡበት መንገድ ሊኖሩ ይችላሉ።
አዎ
እንደየእምነታችን እንደየሃይማኖታችን የሚሰጡት ትርጓሜ፣ ፍቺ፣ መነሻ፣ ሌሎች ታሪኮች ሊኖሩት ይችላሉ።
አዎ
እሱ ጥሩ ነው፣ በአንድ አቅጣጫ ይቀመጥና መጀመሪያ ላይ ግን ይህንን ቃል ስሰማ ምን ላይ ቀጥሎ ምን እንዳይመጣ ነው ይህንን ለበጎ ነው ብዬ የምቀበለው?
እም፣ እም።
አዎ።
እንዴት ይሄንን ያጽናናኛል?
እሱም አለ። እንደገና ደግሞ ከሌላም ሰው ጋር ከዚህ በፊት ስናወራ ይሄ ሳይሆን ለበጎ መሆን አይችልም ነበር ወይ፣ ይሄ እንዳለ ሆኖ ይሄ ሳይበላሽብኝ መሆን አይችልም ነበር ወይ የሚል አይነት እንደሱ ጥያቄ ውስጥ የሚገቡ ሰዎች አሉ።
ደግሞ የሚያሳዝነው እንደሱ አይነቱ ጥያቄዎች እኮ ብትጠይቃቸው አይነት ሰዎች መልስ የላቸውም።
በጣም ያስደነግጣል እንጂ አስበሽው አይደለም እኮ የምትይው፣ ይለምድብሽና ሌሎች ጉዳዮች ላይ የምትያቸው ነገሮች ይሆኑና ካልሽ በኋላ ሁሉ እንደውም አንዱ ማድረግ ቢቻል እንደ ኮምፒውተር የሆነ ነገር ነክተሽ ትመልሺው ነበር።
እሱ ነው። እኔም እም፣
መዋጥ ቢቻል መልሶ
እንትን አሁን እንደዚህ ለሀዘን ብቻ ሳይሆን እቃ ትንሽ የሚጠቀምበት ነገር ሲጠፋበት፣ ስልኩ ሲጠፋበት ሰው ለበጎ ነው ከሚባል ጦስህን ይዘው ሂድ ቢባል የሚመርጥ ይመስለኛል።
ይሻላል፣ ይሻላል በቃ።
ግን ይህ የነገር ሁሉ ለበጎ ነው የሚለውን የሃይማኖት አስተማሪዎችም በተለየ መልኩ ሲናገሩት ሰምቼ አውቃለሁ። ያንን የመጽሐፍ ቅዱስ ክፍል በደንብ ጨርሶ ከላይ ጀምሮ አለማንበብ ነው እንጂ ለሁሉም ሰውማ ለበጎ አይሆንም ብለው የሚከራከሩ ሰዎች ሰምቼ አውቃለሁ።
አዎ
ምክንያቱም ሁሉም ሰው እንደዛ ይላል። አታላዩም፣ ነጣቂውም፣ የተበደለውም ሁሉም እንዴት ለሁሉም እንዴት ለበጎ ሊሆን ይችላል? ከላይ ጀምሮ ሲነበብ ግን ሀሳቡ አሉ እንደዛ የሚሆንላቸው ሰዎች ብለው ሲናገሩ ሰምቼ አውቃለሁ።
አዎ አዎ
ግን እንግዲህ አንዳችን አንዳችንን ለማጽናናትም ወይም ደግሞ እንድንረሳው ስንል እንደሱ እንባባላለን።
አዎ
ይሄ የምንናገረው ነገር ግን ብዙዎቻችን በጫና ይመስለኛል። ተሰብስበው ጓደኞችም ሀዘን ቤት ይገቡና ማን ይጀምር ብሎ ከመተያየት ጀምሮ የጀመረው ሰው ከዛ እነዛ ናቸው ጥያቄዎቹ።
እውነትህን ነው።
ከዛ እሱ ከጀመረ በኋላ ትቀጥላለህ አንተ። አዎ ታሞ ነበር ሲባል ቆየባቸው እንደዚህ እንደዚህ።
አንዳንዱ ግን እኔ ከሰዎች ጋር አውርቼ አውቃለሁ። አንዳንድ የሚያስፈራው ነገር ቅድም እንዳውም ፌቨን ስትል እንዳው ሰዎች የዛን ጊዜ የተሰማቸው ስሜት ምን ይመስል ነበር የሚለው በጣም ጥሩ ሀሳብ ነው። ሌላ አሁን ይሄንን ደግሞ ታይና አይ በቃ እነዚህንማ ጥያቄዎች እዛ ቦታ ማንሳት ተገቢ አይደለም፣ ሀሳቡን ወደ ሌላ ቦታ እንውሰደው ለማለት መጀመሪያ እንደገባህ ቁጭ ብለህ ጸጥ ጸጥ ነው የሚባለው። የተወሰነ ሰው እንትን ያደርጋል፣ ሁሉም ዝም ዝም ይላል። የሚያጽናናውን ሰው አጠገብ ቁጭ ይላል። የመጀመሪያው ሌላ አይነት ጨዋታ ለመጀመር እሱ በጣም ከባድ የሚባለው ጊዜ ይመስለኛል። አሁን ዝም ብለህ ተነስተህ እሺ ሌላ እናድርገዋለን፣ ዛሬ ማታ አይላቀቁም አይደለ ማድሪድና ምናምን ወደ ሌላ ጉዳይ ለመውሰድ እየሞከርሽ እኮ ነው። ግን ደግሞ ለተወሰነ ሰው ደግሞ በጣም rude ይሆናል ይመስለኛል።
አዎ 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 insensitive አዎ ስሜት
ቦታ አልሰጠሽውም ደግሞ ይመስላል እና ትንሽ አስቸጋሪ ነውና ሚዛኑን መጠበቅ የሚፈልግ ይመስለኛል።
እሱ ልክ ነው።
ለማንኛውም የተወሰኑ የቀሩ የአድማጮቻችን ሀሳቦች አሉ። በቀረን ጊዜ መጠን እንመለስበታለን። ማስታወቂያዎች ይኖሩናል።
እንዳልክና ማህደር በሸገር።
ተመልሰናል አድማጮቻችን፣ በጣም በርካታ ሀሳቦች መጥተዋል። ሁላችሁንም ከልብ እናመሰግናለን። ነገር ግን የሚቀረን የመጨረሻው ደቂቃ ዝግጅታችን ላይ የአንድ ጥያቄ ያለኝ ሀሳባችንም ገና የሚቀርብበት ጊዜ ስላለ ለሰጣችሁን ሀሳብ በጣም እናመሰግናለን። በዚሁ በቀጥታ ወደ አንድ ጥያቄ ያለኝ ዝግጅታችን እናልፋለን።
አንድ ጥያቄ አለኝ። የእውቁ ጋዜጠኛ ጳውሎስ ኞኞ ዝነኛ አምድ ነበር። አንድ ጥያቄ አለኝ። ይህንን ታላቅ ጋዜጠኛ ለማስታወስና ለማመስገን ርዕሱን ተውሰን ለምትጠይቁት አንድ ጥያቄ መልስ እንፈልጋለን።
አድማጮቻችን አሁን ሰዓቱ የአንድ ጥያቄ ያለኝ ነው። ለዛሬም የመረጥነው ጥያቄ አለ። እንደ ሁልጊዜውም ጥያቄዎቻችሁን ለመመለስ የስነ ልቦና ባለሙያዋ ወይዘሮ ሰብል ኃይሉ አብራናለች። ጥያቄው እንዳልክና ማህደር፣ ባለቤቴ በመኪና አደጋ በሞት ከተለየኝ አንድ ዓመት ሆኖታል። እኔ ግን በጭራሽ አሁን ድረስ መሞቱን ማመን አልቻልኩም። በጣም ተቸግሬያለሁ። ዳግም የሚመጣ የሚመጣና የማየው ይመስለኛል። ይህንን እውነታ ተቀብዬ ሕይወቴን ለመቀጠል በጣም ተቸገርኩ። ምን ማድረግ ይኖርብኝ ይሆን? የባለቤቷን መሞት ለመቀበል የከበዳት።
አመሰግናለሁ። እንዳልክና ማህደር፣ የባለቤትሽን ሞት መቀበል የተቸገርሽው አድማጫችን፣ በባለቤትሽ ሞት ምክንያት የተሰማሽን ሀዘን ልጋራሽ እፈልጋለሁ። አዝናለሁ። ብዙ ጊዜ የትዳር አጋሮቻችን በምናጣበት ጊዜ፣ በተለይ ደግሞ ባልጠበቅነው ሞት አማካኝነት በምናጣበት ጊዜ ከፍተኛ ሀዘን ውስጥ እንገባለን። እንዳውም ትዝ ይለኛል አንድ ጊዜ አንድ መጽሐፍ አነብ ነበር፣ How to Overcome Depression የሚል፣ እንዴት አድርገን ነው መቆዘምን ከህይወታችን የምናስወጣው የሚል። እና ያ መጽሐፍ ላይ ወደ 30 የሚሆኑ ትልልቅ የምናጣቸው ነገሮችን ያስቀምጥና ሰዎችን ወደ መቆዘም ውስጥ ሊከታቸው ከሚችሉት ነገሮች መካከል በመጀመሪያ ደረጃ ላይ የሚያስቀምጠው ብዙ ሰዎችን ካነጋገረ በኋላ ያስቀምጠው ምንድን ነው? የትዳር አጋርን ማጣት ነው። ስለዚህ የትዳር አጋርን ማጣት በተለይ ደግሞ የምንወዳቸው ከሆነና ጥሩ ተግባቦት ከነበረን፣ ህይወታችን በአንዳችን ከሌላችን ጋር የተቆራኘ ከሆነ አስቸጋሪ ነው የሚሆነው እና ይገባኛል። ባለቤትሽ ማጣትሽ ከፍተኛ ሀዘን ውስጥ ሊከትሽ እንደሚችል ይሰማኛል። ማጣት መቼም የህይወት አንዱ ገጽታ ነው። ብዙ ጊዜ ስናጣ የምናጣቸው ነገሮች ሰዎች ሲሆኑ፣ ገንዘብ ሲሆን፣ ኑሮ ሲሆን፣ ስራ ሲሆን፣ ያልጠበቅነው ነገር ሲሆን ደግሞ ከፍተኛ ይሆናል። አሁን አንቺ ያሳየሽው ምላሽ ብዙ ጊዜ denial ብለን የምንለው ነው። አሁን እንደገለጽሽው አሁንም አሁን የሚመጣ ይመስለኛል፣ ያለ ይመስለኛል ስላልሽኝ አንድ ያነበብኩት ኮብለር ሮስ የሚባልና ከስለር የሚባሉ ሰዎች ስለ ሀዘን grief፣ እንግዲህ ሀዘን ልበለው፣ ይህ ሀዘንን የምንወጣበት መንገድ እዛ ላይ የሰሩትን ጥናቶች ሲናገሩ ሰዎች በአምስት ደረጃዎች ያልፋሉ፣ በአምስት stage ያልፋሉ። ብዙ ጊዜ ሀዘናቸውን ለመወጣት፣ ለመርሳት ወይም ደግሞ ከሀዘናቸው ጋር ለመኖር በሚያደርጉት ጥረት ማለት ነው። መቼም እነዚህ ደረጃዎች አንዱን ተከትለው ሁሉም ሰው ለእያንዳንዱ ማጣት የተለያየ ገጽታ ስላለው ሁሉም ሰው በዚህ ያልፋል ማለት አስቸጋሪ አይደለም። ነገር ግን ትንሽ ማንሳት እፈልጋለሁኝ እነሱ ያቀረቧቸው ሀሳቦች ከአንቺም ጋር ደግሞ አንዳንዱ ስለተመሳሰለልኝ ባነሳው ጥሩ ነው ብዬ አስባለሁኝ። የመጀመሪያው ደረጃ shock ነው። Shock እና denial ብለው ይሉታል። መደንገጥ፣ ድንጋጤ፣ ደግሞ ሰውነታችን shock ውስጥ እንገባለን። ያ ትክክለኛ የሆነ ተገቢ የሆነ ምላሽ ነው። በተለይ ደግሞ አሁን እንዳንቺ እንዳልሽው መኪና አደጋ ስለሆነ አደጋ ያልጠበቅነው ነገር ነው፣ ያልተዘጋጀንበት ነገር ነው። ስለዚህ አሁን ወጥተን አሁን ኖር ነበረ አሁን ደግሞ አልነበረም ወደሚለው ነገር ውስጥ በአንድ ጊዜ ስለሚከተን ህይወታችንን ጥያቄ ውስጥ እንከት ያደርገናል። ስለዚህ ከዚህ የተነሳ ብዙ ጊዜ ያልተዘጋጀንበት ስለሆነ በመካድ ነው ምላሽ የምንሰጠው። በእንግሊዝኛ denial ብለን የምንለው ማለት ነው። Denial ብለን የምንለው ወይም እንዳልተፈጠረ እንዳልሆነ ብለን ስናስበው አንዳንድ ጊዜ ይሄ ለተወሰነ ጊዜ ሊረዳን ይችላል። ማለትም ችግራችንን እንዳናስበው በቃ ይመጣል ካለን እንጽናናለን። ስለዚህ እንዳናስበው ያደርገናል፣ እንዳያመን ይረዳናል ለተወሰነ ጊዜ ማለት ነው። ግን ይህ stage ብዙ ጊዜ እንደ ቅርበታችን ይወሰናል። አሁን አንቺ እንዳልሽው በእርግጥ ከአንቺ ጋር የነበረሽ ከባለቤትሽ ጋር የነበረሽ ቅርበት፣ ያሳለፋችሁት ጊዜ፣ የነበራችሁ ግንኙነት፣ ልጆች፣ ንብረት፣ ጓደኞች፣ አብራችሁ ያፈራችኋቸው እነዚህ ሁሉ ለምላሾች የሚሰጡት ነገር አለ። አሁን አንቺ እንዳልሽው አንድ አመት ሙሉ ግን በዚህ በ denial ውስጥ ማለፍ ወይም ደግሞ አይ ይመጣል ብሎ ራስን ማታለል ልበለው፣ በዛ ውስጥ ማለፍ ቀላል ነገር አይደለም። ምክንያቱም አንዳንድ ሰዎች አሉ መቀበል የማይፈልጉትን ነገር ለረጅም ጊዜ የማይቀበሉት ከሆነ ይሄ ወደ አእምሮ ወደ ስነ ልቦና ችግር ይፈጥራል። ለምሳሌ አባቴ አልሞተም ይነሳል፣ እግዚአብሔር ያስነሳዋል፣ ወይም የተለያየ ነገር ብቻ ብለው የሞተውን ሰው አልሞተም ብሎ መካድ ከእውነታ ጋር ራስን እንደማጣላት ስለሚሆን በኋላ ይሄ ለአእምሮ መቃወስ በር ይከፍታል። ለተወሰነ ጊዜ ግን ችግሩን ለመቋቋም መካዱ ወይም ደግሞ ይመጣል ብሎ መጠበቁ መጥፎ ነው ብዬ አልለውም። ግን አንደኛው stage አድርገን እናስበው። ወደሚቀጥለው stage ግን ማለፍ የሚቻለው ይህንን ደግሞ መቀበል ስንጀምር ነው። መቀበል ስንጀምር የሚቀጥለው stage የሚሆነው ምንድነው? ንዴት ነው። ለምን በትክክል ለምሳሌ እሱ ራሱ የነዳ ከሆነ የተገለበጠው ወይም ደግሞ አደጋው የተፈጠረው ለምን ቀስ ብሎ አልነዳም? ለምን የትራፊክ ሕግ ደንብ አላከበርም? ወይም ያ ሰው ደግሞ ጠጥቶ ሌላ ሰው ከሆነ ደግሞ ምንድነው አደጋውን የፈጠረው እንደዛ አይነት ችግር ይፈጥር እናስባለን። በተደጋጋሚ ንዴት እንዳይሆን ማድረግ የሚቻሉትን ነገሮች ሁሉ እያሰብን በልባችን ውስጥ እናደዳለን። አንዳንድ ጊዜ ለቅሶ ቤት ሄጄ ድሮ አንዳንድ ሰዎች ሀዘናቸውን ሲገልጹ ምን ይላሉ? አንተ ከዳተኛ፣ እንዴት ጥለህን ትሄዳለህ? እንዲህ አይነት ሰው አልነበርክም፣ ምነው ጉድ ሰራህን? እንደዚህ ብለው ያጡትን ሰው ሲያማርሩና ለዛ ሰው ያላቸውን ስሜት ሲገልጹ በፊት ያናደኛል። እንዴ ሰው ፈልጎ ነው እንዴ የሚሞተው? መቼም ራሱን የገደለ ሰው ካልሆነ በስተቀር ለዛ ሰው በመሞቱ ምክንያት እኛ የደረሰብን ሀዘን ቢኖርም ያ ሰው መወቀስ አለበት ብዬ አላስብም ነበር። ነገር ግን እንደዚህ አይነት ነገሮች የሀዘናችንን መግለጫ መንገዶች ናቸው። ልክ መጀመሪያ ላይ እንደምንክደውና መቀበል እንደሚከብደን ሁሉ በሁለተኛ ደረጃ ደግሞ ንዴታችንን፣ ሀዘናችንን የምንገልጽበት ነገር፣ ያ ሰው በመሞቱ ህይወታችን በተወሰነ መልኩ ይቃወሳልና ንዴታችንን መግለጫ መንገድ ነው። ስለዚህ ይሄንን ካወቅኩ በኋላ ሰዎችን ልረዳቸውም እሞክራለሁ። ስለዚህ አንዳንድ ጊዜ እንዴት የሚኖርሻል መናደድ አንደኛው ምላሽ የምንሰጥበት መንገድ ነው። ሌላው ደረጃ ደግሞ ክርክር ነው። እንደዚህ ማለት ለምን ይሄ ሆነ፣ ውጣ ውረድ አለው። ልክ እንደ ደረጃ 1 2 3 ባንለውም ግን የምናልፍባቸው የሀዘን መንገዶች ናቸው፣ ሂደቶች ናቸው። ለምን ጥሎን ሄደ? ለምን እንደዚህ ሆነ? ለምን እንደዚህ ተፈጠረ? ለምን እግዚአብሔር ይሄንን ፈቀደ? የተለያየ የምንጠይቃቸው ነገሮች አሉ። ለምን ይሄ እድል የኔ እድል ሆነ ብለን የምንጠይቃቸው ነገሮች አሉ። ይሄም አንደኛው ሀዘናችንን process ለማድረግ የምንጠቀምበት መንገድ ነው። አራተኛው ደግሞ መቆዘም ነው። ብቸኝነት ይሰማናል፣ እናዝናለን። ከፍተኛ የሆነ ከሰው ጋር መሆን አንፈልግም፣ ብቻችን ሆነን እናሰላስላለን። ለምን ያጣነው ነገር በጣም እየገባን እያጣጣምነው እያጣጣምነው ስንመጣ ውስጣችንም እንወቅሰዋለን። በዚህ ጊዜ ከፍተኛ የሆነ ከሰዎች ተነጥለን ውስጣችንን የሚሰማን ጊዜ አለ። ብዙ ጊዜ ሀዘን እንዳውም የለቅሶ ሰሞን ሰዎች አካባቢያችን ስለሚኖሩ አይሰማንም። እየቆየ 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 ሲመጣ ውስጣችን እየዘቀጠ እያሰብን ስንመጣ ግን ከፍተኛ የሆነ መቆዘም ይገጥመናል። ይህም አንደኛው ደግሞ ሀዘናችንን የምንወጣበት መንገድ የምናልፍበት ሂደት ነው። ወደ አንቺ ጥያቄ ልመለስና ስሜቶችሽን ፍቀጅላቸው ነው የምልሽ። ማለትም አሁን ያነሳኋቸው ነገሮች አሉ አይደለ? የሚሰማሽ ንዴት፣ የሚሰማሽ ሀዘን፣ የሚሰማሽ ክርክር፣ የመከዳት፣ ይህ ዓለም ፍትሃዊ አይደለም የሚል ስሜት ብዙ ጊዜ የሚሰሙን ስሜቶች አሉና ለምን እኔ ላይ እንደ ይሄ ደረሰ የሚሉት እነዚህ እንዲሰሙሽ ፈቀጅላቸው። በራስሽ ውስጥ አጣጥሚያቸው። ደስ የሚሉ አይደሉም፣ የሚያሳዝኑ ናቸው፣ የሚረብሹ ናቸው። ነገር ግን ይሄ ስሜት ካላለፈ ደግሞ ወደሚቀጥለው መሸጋገር ስለማይቻል ለረጅም ጊዜ በክህደት ውስጥ ካለፍን ለረጅም ጊዜ ይመጣል ብለን የምናልፍ ከሆነ እነዚህ ነገሮች አንፈቅድላቸው። ምክንያቱም በውሸት ራሳችንን እያሳመንን ነው ይመጣል ብለን እናሳምናለን። ይመጣል ብለን ካሳመንን ደግሞ እነዚህ ነገሮች አንፈቅድላቸውም እንዲሰሙን። ስለዚህ ስሜቶችሽን ፍቀጅላቸው ብዬ ነው የምለው። እንዲሰሙሽ አድርጊ። አሁን ያልኩሽ ፍቀጅላቸው ብልሽም ገደብ ደግሞ ሊኖራቸው ይገባል። ከአንድ ዓመት በላይ ደግሞ ህይወትሽን እንዲያስተጓጉል ደግሞ መፍቀድ አስፈላጊ አይደለም። ብዙ ሰዎች ህይወታቸው ለምሳሌ ሲበሉ ሲጠጡ ወይም የዓመት በዓል ጊዜ ይሆናል ወይም ጥሩ ልብስ ሲለብሱ ሊሆን ይችላል። የሞተውን ሰው የከዱ ይመስላቸዋል። ስለዚህ ከዛ የተነሳ ህይወታቸውን መቀጠል እንኳን ያቅታቸዋል። ይህንን አንድ ደረጃ ስንደርስ ግን ማቆም አለብን። ያ ሰው በእኛ ህይወት ውስጥ ህይወቴን እንዴት ነው እንዲቀጥል የሚፈልገው ብለን ራሳችን መጠየቅ አለብን። እሱ ስለሞተ ህይወታችን እንዲቆም ያ ሰው አይፈልግም። ስለዚህ ህይወታችን መቀጠል ይኖርብናል እና ምን ልልሽ ፈልጌ ነው፣ ገደብ መስጠት ይኖርብሻል። ህመም አለው፣ ነገር ግን ያንን ህመም ገደብ ልትሰጪው ይገባል ማለት ነው። ማለትም በሌላ አነጋገር መቀበልን ከዚህ በቀስ በቀስ መለማመድ ይኖርብሻል ማለት ነው። የዚህ ሁኔታ የሰዎችን በምናጣበት ጊዜ በህይወታችን ውስጥ ሌላው የሚፈጠረው ነገር ምንድን ነው? ከሚቀጥለው ህይወታችን ምን ይመስላል የሚለውን ከዛ ነገር ጋር ራሳችን ማጣጣም። ለምሳሌ ቤት መቀየር ከሆነ፣ ስራ መቀየር ከሆነ፣ ልጅ ብቻ ማሳደግ ከሆነ፣ የገንዘብ ማጣት ከሆነ፣ የተለያዩ ነገሮች ብቻ practical የሆኑ ነገሮች በህይወታችን ይገጥሙናል ሰዎችን ስናጣቸው። ስለዚህ አኗኗርሽን በማስተካከል ይሄንን ነገሮች ምላሽ ብትሰጪ ቀስ በቀስ እየተቀበልሽው እየተቀበልሽው ትሄጃለሽ ማለት ነው። እና ይሄ ደግሞ ሞቱን መቀበል ማለት ትክክል ነው ሞቱ ማለት ለማለት አይደለም። ሞቱ በህይወትሽ ላይ የሚያደርሰው ችግር ስላለ ያንን ከዛ ችግር ጋር እውነታ ጋር ራስሽን አጣጥሞ መኖር ማለት ነው። ይህ አሁን ያለሽበት ደረጃ ከመካድና ይመጣል ብሎ ካለበት stage ወጥተሽ እነዚህን ነገሮች ብታደርጊ ህይወትሽን ቀስ በቀስ እየቀየርሽ ብትመጪ እንድትቀበዩ ህይወትሽን ይረዳሻል። ከዛም ከማጣትሽ ጋር እንዴት መኖር እንዳለብሽ ራስሽን እያስማማሽ መቀጠል ትችያለሽ ብዬ አምናለሁ።
ሳይኮሎጂስት ሰብለ ኃይሉን በግል ለማግኘት የምትፈልጉ አድማጮቻችን በ0941 90 90 90 በስራ ሰዓት በመደወል ቀጠሮ ማስያዝ ትችላላችሁ።
እንዳልክና ማህደር በሸገር